ጥምቀት ላይ መገደል ይበቃናል። አቡነ አብርሃም። ጥምቀት እንዳይከበር የጠቅላዩ ድብቅ ሴራ።
ለነፍሴ ዋጋ እግሬ ነሽ፣ ለነፍሴ ዋጋ እግሬ ነሽ፣
ለነፍሴ ዋጋ እግሬ ነሽ፣ ለነፍሴ ዋጋ እግሬ ነሽ።
አባቴ ተክልዬ እያልሽ አባቴ።
ሰላም ሰላም ውድ የዩቲዩብ ተመልካቾቼ፣ ዛሬም ደግሞ በዩቲዩብ ቪዲዮ መጥቻለሁ። ሁሌም እንደምታደርጉት ይሄ መረጃ ይሄ ቪዲዮ ለብዙ ሰዎች እንዲደርስ like በማድረግ እንዲጀምሩት በልዑል እግዚአብሔር ስም ጠየቅን። አዳዲስና ወቅታዊ መረጃ ስለ ቅድስት ቤተክርስቲያናችን እንደዚሁም ጥምቀትን በተመለከተ ይዘንላችሁ መጥተናል። ሁሌም እንደምታደርጉት like በማድረግ እንዲጀምሩት በድጋሚ በልዑል እግዚአብሔር ስም ጠየቅን። እንኳን ለጌታችን ለመድኃኒታችን የጥምቀት በዓል በሰላም አደረሳችሁ ለማለት ፈልጋለሁ። እንግዲህ ቪዲዮአችን የምንጀምረው በምርቃት ነውና ይህ ምርቃት አሜን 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 እያላችሁ እየጻፋችሁ ተመረቁልኝ። ወደ ቪዲዮ።
እንኳን ለብርሃነ ጥምቀቱ አደረሳችሁ። ባላችሁበት ሁሉ እግዚአብሔር የልባችሁን ሐሳብ ይፈጽምላችሁ። ታችሁ ሙሉ ይሁን፣ የመረረው ይጣፍጥላችሁ። ድንግል ማርያም ከእናንተ ጋር ትሁን። ኃያሉ አምላክ እግዚአብሔር በረድኤቱ ከኛ ጋር ይሁን። የመጥምቀ መለኮት ዮሐንስ፣ የሊቀ መላእክት የቅዱስ ሚካኤል ጥበቃና በረከታቸው ከእናንተ ጋር ይሁን።
እንግዲህ አሜን ያሉ ሰዎች ይሁንላቸው ይደረግላቸው ማለት ነው። Comment ላይ አሜን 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 እያላችሁ ሁላችሁ የምትጽፉ በልዑል እግዚአብሔር ስም ጠየቅን። በድጋሚ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ እያልን ቀጣይ ቪዲዮአችን የሚሆነው እንግዲህ የአቡነ አብርሃም ኃይል የተሞላበትን ንግግር ነው ማለት ነው። በጣም አቡነ አብርሃም ሁሉንም ነገር ግልጽልጽ አድርገው ተናግረዋል ማለት ነው መግለጫ በሚሰጡበት ሰዓት። እስቲ ቪዲዮዎች አሉ፣ እነሱም ቪዲዮዎች ተመልክተን እንመለስ።
ጉልበተኛነቱም ይብቃል። እኔ አንበርክኬ ካልገዛው የሚለው ማስተሳሰብ ይብቃ። ምንም የትም አያደርስም። ማሰሪያው ሰላም እንጂ አንበርክኮ የገዛ አይተናል ነው። ይሄዳል ይሄዳል፣ የንጹሐን ደም ይፈሳል እንደ ጎርፍ፣ ወላዶች የወላድ መካን ይሆናሉ። መጨረሻ ላይ በሰላም ይቋጭ ይባላል። ለሞተ ይብላኝለት ነው የሚባለው። በቃ አለቀ። ስለዚህ ሰው ሳይሞት ሰላምን ማስፈን፣ ይሄ ካልሆነ እንዲህ እንሆናለን የሚለው ምንም የትም አይደርስም። እሱ የትም አያደርሰንም። አይተናል። ዘመናት አልፈዋል። ገዢ ሰላም ብቻ ነው። ገዢ ፍቅር ብቻ ነው። አመፅ፣ ኃይል፣ ጉልበት፣ ጦር የተወሰነ ጊዜ ነው የሚገዛው። ከተወሰነ ጊዜ በኋላ አቅም የለውም፣ በራሱ ይወድቃል። አይተናል። በዓለም ዙሪያ ዛሬም እያየን ነው። ለምድራዊ መንግስት በሃይማኖትም ከመጣ መገዛት አይደለም አትገዙ ብለን እናውጃለን። መገዛት ብቻ አይደለም አትገዙም እንላለን። ግን ግደሉ አንልም። ቤተ ክርስቲያን ቃሏ ስላልሆነ አትገዙ ግን ትላለች። መደፋፈሩ በዝቷል። መንግስትም ቤተ ክርስቲያኒቷን ይደፍራታል፣ አልፎ ይሄዳል። ለሃይማኖቱ የማይሞት የለም። አዎ ከዚህ ቀደምም ብዙዎች ሙተዋል። ነገም ብዙ ይሞታል። ትናንትም ብዙ ሙቷል። ሁልጊዜም ቤተ ክርስቲያን መሞትን ስራዬ ብላ ይዛው ኖራለች። ወደፊትም ሞት ከሆነ በሰላም ለመቀበል ዝግጁ ናት። እርግጠኛ ሆኜ ነው የምናገረው ይህንን። ቤተ ክርስቲያን የራሷ ነጻነት አላት። ቤተ ክርስቲያን የራሷ ክብር አላት። ያም ይህንን አድርጊ ይህም ይህንን አድርጊ ስላላት እየተጎተተች የተባለችውን የምታስተናግድ አትሆንም፣ አይደለችም። የፈለገ የሚያዝዛት የፈለገ የሚያሽከረክራት ፍላጎቱን ምኞቱን እንድትፈጽምለት የሚጎትታት ቤተ ክርስቲያን ኑራም አታውቅም፣ ወደፊትም ልትኖር አይገባም። መንግስትም ደግሞ እንደ መንግስትነቱ ሊሰራ የሚገባውን ከመስራት አልፎ አኩራፊ ሊሆን ጨርሶ አይገባም። ይህን ሁሉም ያናገረን በዓለ ጥምቀቱን ለማክበር ቤተ ክርስቲያንም ይሄንን ትበል አለበለዚያ እንዲህ አይደለም የሚሉ መልእክቶች ስለደረሱን ነው። ሕግ አላትና በሕጓ መሰረት። ከዚያ ውጭ ግን ሱሪ ባንገት አውጣው የሚባል ነገር ቤተ ክርስቲያን አትሸከምም፣ አትቀበልም። ብፁዕ አቡነ ጴጥሮስ እኮ በላይ አይደሉም። ለእውነትና ለጽድቅ በቤተ ክርስቲያናቸው አንገታቸውን ከሚሰጡት አባቶች አንዱ እንጂ የሚሸሹ የሚደበቁ ሊሆኑም አይችሉም፣ አይደሉም። የቅርብ ወንድማቸው እንደመሆኔ እውነትን በጥባት ይመሰክራሉ። ያለ ኀፍረት በድፍረት ይናገራሉ። ለሃይማኖታቸው ለቅድስት ቤተ ክርስቲያናቸው 100% ከራሴ በላይ ይመሰክርላቸዋለሁ። 100% በምንም መልኩ አንኮበልልም። አደባባይ ለዚች ይሄው አንገታችን ብለን እንደምንሰጥ እርግጠኛ ነኝ። ምንም ነገር ለሃይማኖት ድርድር የለንም። አዛዣችን በዝቷል። አሁን በሉ የተባልነውን ሁሉ ማለት እንችላለን እንዴ? በሉ የሚለኝ ለእኔ ሃይማኖቴ ብቻ ነው። አድርግ የሚለኝ ለእኔ ሃይማኖቴ ብቻ ነው። ማስፈራሪያ አይገዛንም፣ ሊሆንም አይችልም። ዘጠኝ ሞት መጣ ቢለው አንዱን ግባ በለው። ቤተ ክርስቲያን ራሷን ሆና የታያትን እውነትን ያለ ሐሰት ያለ ፍርሃት በድፍረት በየትኛውም አደባባይ እንድትናገር በየሄድንበት አሁን ለኦርቶዶክስ ለተዋህዶ ቤተ ክርስቲያን ቃሉም ይከብዳል። በየቢሮው እኮ ስንሄድ ያንን ያንን ያርሙ። ኦርቶዶክስ ምንድናት? ሀገር ናት የተባለላት ናት። ሌላው የጸበል በበነጋው ጸበል መርጨት ላይ በጸበል መርጨት ላይ ብዙ ነገሮች አይተናል። ከእምነቱ ውጭ የሆኑ ሰዎች ሳይቀሩ መድረክ ላይ በመውጣት የጸበሉን መርጫ በመያዝ የሚረጩበት ጊዜ እንዳለ በተጨባጭ ደርሰንበታል። ልብ አድርጉ፣ ዲያቆኑ አይደለም። ለዲያቆኑም ግን ተገቢ አይደለም ጸበል መርጨት።
ወጣቱም አይደለም፣ ለወጣቱ ጨርሶም የሚፈቀድ ነገር የለውም። ጸበሉን የሚረጩት ካህናት ናቸው። ቅዱስ ፓትርያርኩ ባሉበት ቅዱስ ፓትርያርኩ፣ ከዚያ ሊቃነ ጳጳሳቱ፣ ካህናቱ፣ ቅዱስ ፓትርያርኩ በሌሉበት ሊቃነ ጳጳሳቱ፣ ከዚያም የገዳማት የአድባራት አስተዳዳሪዎች፣ ቆሞሳቱ፣ ካህናቱ፣ ቀሳውስቱ እያለ ነው የሚወርደው እስከታች ድረስ። አሁን አሁን ግን ካህናቱም ስራችንን ትተን ሁላችንም መድረኩን ከፍተን ጸበል መርጫውን ለማይሆን ሰው ሰጥተን ካለባበስ ጀምሮ አብሮ በማይሄድ መንገዱ ሁሉም ጸበል ሲረጩ የምናይበት ዘመን ላይ ደርሰናል። ስለዚህ ይሄ ደግሞ ከቤተ ክርስቲያን ታሪክ፣ ከቤተ ክርስቲያን ሕግ፣ ከቤተ ክርስቲያን ስርዓት ቀኖና ጋር ጨርሶ የማይሄድ ስለሆነ ድፍረት መቅሰፍትን ያመጣል እንጂ ክብርን ስለማያመጣ ባልተሰጣችሁ ድርሻ በሌላችሁ ስልጣን ጸበል እንረጫለን የምትሉ ሁሉ ፈጽሞ እጆቻችሁን እንድትሰበስቡ መልእክታችን ነው። ተረጪዎችም ምዕመናን የማይመስል ልብሰ ተክህኖ ያልለበሰ፣ ክህነት የሌለው፣ መስቀል በእጁ ያልጨበጠ ከዲያቆኑ ጀምሮ እስከ ማንኛውም ሲረጭ አይመለከትህም፣ ዝም ብለህ ቁጭ በል በሉት እንጂ የሌለ በረከት የምንቸገረኝ በማለት ለማግኘት መሞከሩ የቤተ ክርስቲያን ስርዓት አይደለምና የቤተ ክርስቲያንን መልእክት ተቀብላችሁ ከሚገባው የሚገባውን ክብር እንድታገኙ መልእክታችን ነው በቅድስት ቤተ ክርስቲያን ስም።
እንግዲህ የአባታችንን ንግግር እንደሰማችሁት ነው። ሁሌም እንደምናገረው ወጣቱ ጥምቀትን የሚወክል ነገር ማድረግ አለበት፣ የማይመጥነው ቦታ መዋል የለበትም ብዬ አስባለሁ። አርሞኒካ የምነፉ ሰዎች፣ መጠጥ ቤት የምትገቡ ሰዎች፣ ሲጨፍሩ ዳንኪራ የምታደርጉ ሰዎች እባካችሁን ከድርጊታችሁ እንድትቆጠቡ በልዑል እግዚአብሔር ስም እጠይቃለሁ። ወጣቱ በአሁኑ ሰዓት ለቅዱስ ቤተክርስቲያን በጣም ነው የሚያስፈልገውና ምንጣፉን፣ ዝማሬውን፣ ሽብሻቡን ብናደርግ እኛም በቤቱ ብንሰበሰብ ያዋጣናልና እባካችሁን የተዋህዶ ልጆች እባካችሁ እንደዚህ የምታደርጉ ሰዎች በዝማሬ እንድታገለግሉ በልዑል እግዚአብሔር ስም ጠይቃለሁ። አባታችን እንደዚሁም ደግሞ የተለያዩ መምህራን ስለ ቲሸርት እንደዚሁም ስለ ሃርሞኒካ የተዘጋጁ ቪዲዮዎች አሉና እነሱን ቪዲዮዎች ተመልክተን እንመለስ።
እዚህ ያላችሁት ወጣቶች ልፋታችሁን ተክለ ሃይማኖት ይቁጠርላችሁ። ማታ ግን ስትፈጭ ውላ አቦካች ባተላ ሰምታችኋል አይደለም? ስትፈጭ ውላ አቦካች ባተላ ማለት ማታ እንዳትሰክሩ በተክለ ሃይማኖት ይዣችኋለሁ፣ እንዳትጣሉ ነግሬያችኋለሁ፣ እንዳትጨፍሩ። አሁን ይቺ ጽድቃችሁ ዘላለም የምትኖሩበትን ቤት የምታንኳኳ ናት። እንዳትጣሉ፣ እንዳትሰክሩ የአንድ ቀን ክርስቲያን ከመሆንም ያድናችሁ። እኔ እውነቴን ነው። በዓመት አንድ ጊዜ ብቻ አትምጡ። ተው እናንተ ሰዎች ሜዳ ለሜዳ እየሄዳችሁ ነው ሰይጣን እየለቀመ የጨረሳችሁ። ዓመት እስከ ዓመት የቤተ ክርስቲያን ልጅ መሆን አለባችሁ። እንደዚህ ቤተ ክርስቲያን መሙላት አለበት። ከስሜት ክርስትና ውጡ። ደስ ሲላችሁ አትምጡ፣ ሲከፋችሁ አትቅሩ። እግዚአብሔር ልባዊ ክርስቲያን ያድርገን። ስሜታዊ ክርስቲያን አለ፣ ዕውቀታዊ ክርስቲያን አለ፣ መንፈሳዊ ክርስቲያን አለ። ስሜታዊ ክርስቲያን ደስ ሲለው የሚመጣ ነው። ዕውቀታዊ ክርስቲያን እያወቀ የማይሰራ ነው። መንፈሳዊ ክርስቲያን ግን እውቀትም ስራም ያለው ነው። የስራ ክርስቲያን ያድርጋችሁ እግዚአብሔር። እኔንም ያድርገኝ፣ ለእኔም ጸልዩልኝ። ሁላችንም ይለውጠን። ስለዚህ ጨርሻለሁ፣ አይዟችሁ። ዕዳችን ምን አለ ዛሬ አልኳችሁ? ኃጢአታችን ሲደመሰስ ሰማይ ተከፈተ። በሉ ሁላችሁም ኃጢአታችን ሲደመሰስ በሉ። ኃጢአታችን ሲደመሰስ ምን ተከፈተ? ዛሬ ሰማይ እንዲከፈት ትፈልጋላችሁ? በሉ ሁላችሁ መልሱ። ይከፈት ይከፈት። ምን አድርገን ነው የምንከፍተው? በብሎን ነው የምንከፍተው ነው? በመሳሪያ ነው? በምንድን ነው? በምን ነው የሚከፈት? በንስሐ በሉ ሁላችሁ። እግዚአብሔር ኃጢአታችን በንስሐ ደምስሰን የሰማይ ደጁን ይክፈትልን። ከዛሬ በኋላ የሰማይ ደጅ ለኢትዮጵያ የምሕረት ደጅ እንዲከፈትላት ከፈለጋችሁ ከነገ ዓርብ ጀምራችሁ ሁላችሁም ንስሐ ግቡ። እሺ በሉ። ለአፍም ማማን አለ ስራ አሰሩም እንጂ ሁላችሁም እሺ በሉኝ። ከዓርብ ጀምራችሁ ሁላችሁም ንስሐ ግቡ። እሺ በሉ። ከዚያ በኋላ እግዚአብሔር የምሕረት ደጁን ይከፍትልናል። ይክፈትልን። አሜን በሉ። ታምናላችሁ አታምኑም? ከዛሬ ጀምሮ ለኢትዮጵያ የምሕረት ደጅ ይከፈትላታል። የጥበብ ደጅ ይከፈትላታል። እግዚአብሔር ይክፈትልን።
ቅዱሳት ስዕላትን የምንለብሳቸው ቲሸርት ላይ በጣም ያሳዝናል። የምንለብሰው ቲሸርት አይደለም ለብሰነው ቅዱሳት ስዕላት አጠገብ እንኳን ለመቆም ንጽህናን እየጠየቀ የኛ ሰውነታችን ብዙ ችግር እያለበት ግን ለብሰነው ቲሸርቱን እንታያለን። ቲሸርትና ኮፍያ ላይ እናደርጋቸዋለን። የመጠጫ mug ወይም ኩባያ ላይ እናትማቸዋለን። የእጅ ሰዓት ላይ፣ ቁልፍ ላይ፣ ብዕር ላይ እናትማቸዋለን። በአጠቃላይ ቅዱሳት ስዕላትን ለጌጥ እንጠቀምባቸዋለን። በጭራሽ ቅዱሳት ስዕላትን ለጌጥ መጠቀም አይቻልም። ቅዱሳት ስዕላት ስርዓት አምልኮ የሚፈጸምባቸው ናቸው። ለጌጥ መጠቀም ግሮሰሪያችን ላይ እንለጥፋቸዋለን። ቡና ቤቶቻችን ላይ፣ ጠጅ ቤት ላይ፣ ሬስቶራንት ላይ፣ መኪና ላይ፣ ቤታችን በረንዳ ላይ ሁሉ ሳይቀር በጣም የሚገርም ነው፣ እንለጥፋቸዋለን። በአብዛኛው ደግሞ አሁን በእኛ ሀገር ደግሞ የተለመደውና ብዙ ሰዎች የሚያዝኑበት የጥምቀትና የመስቀል በዓል ሲከበር ስዕላቱ ለጥምቀትና ለመስቀል አደባባይ ይወጣሉ። የአደባባይ ወጣቶቹ ታቦቱ የሚያልፍበት ስለሆነ ለጊዜው ጠርገውት ነው። ሽንት የሚሸናበት፣ ቆሻሻ የሚደፋበት፣ አቧራ የሚቦንበት ይወጣሉ። ከዛ በአበባ ያጌጣሉ። አሁን ስዕሉን የምንጠቀምበት ለአምልኮ አይደለም፣ ለጌጥ ነው። በጣም የሚያሳዝን ነው። ይወጣል። ከዛ በኋላ በዓሉ ከተከበረ በኋላ ደግሞ ዞር ብሎ የሚያያቸው የለም። ስለዚህ ቅዱሳት ስዕላትን ከቤተ መቅደሳችን
ሌላው ማስተላለፍ የምፈልገው ነገር ምንድን ነው? እንግዲህ የከተራ ዕለትም የጥምቀት ዕለትም እንዲሁም ደግሞ የሚካኤል ዕለት፣ በተለይ የከተራ ዕለት ከታቦቱ ቀድመን ሄደን መጠጥ ቤት ቁጭ ብለን ታቦቱ እስኪመጣ የምንጠብቅ ሰዎች መጠጥ እየጠጣን፣ ከዛ ታቦቱ ከገባ በኋላም እንደገና አስፓልት ዘግተን አስፓልት ላይ ሞልተን ነው ደግሞ መጠጥ የምንጠጣ ሰዎች፣ የጥምቀት ዕለትም እንደዚሁ ጸበል ከተረጨን በኋላ ተመልሰን መጠጥ ቤት የምንቀመጥ ሰዎች፣ ከዛ የሚካኤል ዕለትም እንደዚሁ በመጠጥ ያላመነ ያልተጠመቀ አይድንም የሚል ቲሸርት ለብሰን እኛ ግን በመጠጥና በተለያዩ የአልኮል ምርቶች እየተጠመቅን እየሰከርን የምናድር የምንውል ሰዎች አለን እና ይሄ ተገቢ አይደለም። ምክንያቱም ቤተክርስቲያኗም አታስተምርም፣ ሃይማኖቱም አያዝም። አንዳንዴ ሰዎች ኦርቶዶክስ ጠጡ ትላለች የሚሉት እኛን እያዩ ነው። ሰድበን ለሰዳቢ የምንሰጣት እኛ ነን። በቃ ግልጽ እኮ ነው። ስለዚህ እነዚህ ነገሮች እንዴት ሰው 3 ቀን መታገስ ያቅተዋል? እንዴት ታቦት ፊት እንጠጣለን? እንዴት ታቦት ፊት ይሰከራል? ነውር እኮ ነው። ቀደም ኦርቶ ጴንጤ ነን የምለው ለዚህ ነው። በቃ ለታቦቱ ያለን ክብር የወረደ ነው። እኛ ራሱ በስም ብቻ ነው፣ በአፍ በአንደበት ብቻ ነው ታቦታችን እንደዚህ ምናምን የምንለው፣ በተግባር ዜሮዎች ነን ብዙዎቻችን። ስለዚህ ታቦቱ ፊት የምትጠጡም ሰዎች በጣም ልታስቡበት ይገባል። የመጠጥ ፕሮግራም የስካር ፕሮግራም አይደለም። ሌላው ይሄ ቲሸርቶች ላይ ምስለ ቅዱሳን የምትስሉ የምታትሙ ሰዎች በተደጋጋሚ ተነገረ፣ አታትሙ። ምክንያቱም ቲሸርቱ ከዛ በኋላ የማይሆን የማይሆን ቦታ ይገኛል። ያንን ለብሶ መጠጥ ቤት፣ ያንን ለብሶ ዝሙት፣ ያንን ለብሶ ጸብ፣ ስካር ምናምን አለ። እንደውም ቲሸርቱ ላይ መታተም ያለበት በታቦቱ ፊት ሃርሞኒካ መንፋት፣ መጨፈር፣ መደነስ፣ መንፈሳዊ ያልሆኑ ነገሮችን ማድረግ ክልክል ነው የሚሉ መፈክሮች ነው መሰራት ያለባቸው እና መታሰብ አለበት። ይሄም እንግዲህ ቀናት አሉ። በዚህ ቀናት ውስጥ ራሳችሁን አዘጋጁ። መንፈሳዊ የሆኑ ነገሮችን ብቻ ለማድረግ መንገድ ዘግተው ሁሉ ብር እየለመኑ ለመጠጫ የሚቀበሉ ነው የሚጠጡ ሰዎች ሁሉ ወጣቶች ሁሉ አሉ። ስለዚህ እነዚህ ነገሮች መቆም መቻል አለባቸው። ማስቀረት መቻል አለብን። በእኛ ድክመት በእኛ ስህተት ማንም አፉን ቤተክርስቲያን ላይ ሃይማኖታችን ላይ መክፈት የለበትም።
እንግዲህ ለመምህራኖቻችን ቃሎትን ያሰማልን፣ ተስፋ መንግስተ ሰማያትን ያዋርስልን። እንግዲህ ለወጣቱ የምንሰማ የምናዳምጥ ከሆነ ትልቅ መልእክት ነው የተስተላለፈልን ማለት ነው። እንደ አላፋት ዝማሬ እንግዲህ በዝማሬ እግዚአብሔር የምናገለግልበት የጥምቀት በዓል ይሁንልን ለማለት ፈልጋለሁ። እንግዲህ ሁላችንም በስሜታዊነት ሳይሆን በጥበብና በትዕግስት የተሞላ ሆነን ይህን የጥምቀት በዓል እንድናሳልፍ ለወጣቶች በልዑል እግዚአብሔር ስም ላሳስባችሁ እወዳለሁ ማለት ነው። አዳዲስና ወቅታዊ መረጃ ስለ ቅድስት ቤተክርስቲያናችን ዛሬም ይዤላችሁ መጥቻለሁ። በቀጣይ ቪዲዮ እስክንገናኝ ድረስ ግን ሰላም ሁኑ።